I know በቃ እኔም ማለት እንዳበዛሁት ምናምን አውቃለሁኝ፣ እናንተንም እንዳስጨነኳችሁ ምናምን አውቃለሁ። ግን እኔም ተከፍቼ ነበረ፣ እኔም ከፍቶኝ ነበር፣ እያመመኝም ነበር እና ያ ነገር ስላለ family አትዘኑብኝ፣ እኔ ላይም አፉ በሉኝ ካጠፋሁ ምንም ካልኩኝ። ምንድን ነው? ምን ደህና ናት?
አንተ ያለህ እንዴት ደህና ትሆን ልጅ? ከሳች፣ ምግብ አትበላም። ወይኔ ግን ቤተሰብ ወላሂ ፍቅር እኮ ከባድ ነው።
ኧረ ተይ ፍቅር አይደለም ተይ። ሳልረዳ ምናምን ቀርቼ ምናምን ሳይሆን እኔም ደግሞ እንዲረዱኝ ስለምፈልግ ነው።
እሺ አንተ ቆንጅዬ ናት፣ የዋህ ናት፣ ስነ ምግባሯ በጣም ምስኪን ናት፣ መልኳ ቆንጅዬ ናት፣ አሪፍ ነች ብለሃል። እና ታዲያ እንደዚህ ከሆንክ ለምንድን ነው የማትረዳት? ለምን አንተ ከምትወደው ሰው የበለጠ የሚወድህን ሰው ብትመርጥ ነው የሚሻለው። ምክንያቱም ያን ነው እስከ ዘላለም አብሮህ ሊቀጥል የሚችለው እንጂ አንተን የሚያገላምጥ፣ የሚያጨማልቅ፣ የሚሰድብ ሰው ምናምን ምናምን ለአንተ አስፈላጊ አይደለም ብዬ ነው የማስበው።
አእምሯችንና ልባችን ሳይናበብ ይቀራል። አእምሮዬ ምን ያስባል መሰለሽ? እቺን የመሰለች ልጅማ አታምልጠኝም። ልብሽ ደግሞ በቃ ድፍረት አይኖረውም። ነገር ማሳወቅ እንኳን ብትፈልጊ ትፈሪያለሽ። ለምን? ከዚህ በፊት ያጋጠመሽ ነገር እንድትፈሪ ያደርግሻል። ይሄ ነው በቃ እኔ ጋር ያለው ነገር። ይሄንን ነገር ተረዱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ሰሞኑን ጠፍቻለሁ። I know ማለት በእኔ ቤትም ብጠፋ ያው ሚኮ ሲደበድበኝ አይታችኋል እና እዛ ቪዲዮ ላይ ተዝናንታችኋል ብዙዎቻችሁ ብዬ አስባለሁ። እንግዲህ ያው ዛሬ በምንድን ነው የመጣኸው ካላችሁኝ ያው ሶፊ ነች ደውላ ግዴታ ላገኝህ እፈልጋለሁ፣ ምልህ ቦታ ላይ ካሜራ ደቅነህ ቤተሰቦችን ሰላም እያልክ ጠብቀኝ ምናምን ብላኝ ቀደም ብዬ ደርሼ እናንተን እንዲህ እየዘየርኳችሁ ምናምን እየጠበቅኳት ነው ማለት ነው። I think ያው አልነገረችኝም ለምን እንደቀጠረችኝ ምናምን፣ የምናወራው ነገር አለ ማወራ ነገር አለ ምናምን ያለችኝ፣ ግን ያው መገመት አይከብድም። ምክንያቱም ያው ሰሞኑ እየተፈጠረ ያለ ነገር አለ። ሲቀጥል ትላንትና ሶፊ የተለቀቀውም ያው ነባ የሄደችበት ምናምን ሄዳለሁ ያለችበት ነገር አለ። I think ይመስለኛል ለእሷ ቃል ስለገባች እሱን ነገር ነው መሰለኝ በቃ ልታወራኝ የምትመጣው። I know በቃ እኔም ማለት እንዳበዛሁት ምናምን አውቃለሁኝ፣ እናንተንም እንዳስጨነኳችሁ ምናምን አውቃለሁ። ግን just ምናልባት አሁን ራሱ ተመልሰን እንደ ድሯችን ማለት አብረን ቪዲዮ እንስራ ብንል ትምህርት እንዲሆናት ስለፈለግኩኝ ነው እንደዚህ ያህል ያስጨነኳችሁ ማለት ነው። አፉ በሉኝ በጣም እናንተም። ሶፊዬም በዚህ አጋጣሚ በጣም ይቅርታ፣ በጣም እየለፋሽ ነው በእኛ ምክንያት። የራስሽ ስንት ጭንቅ አለብሽ፣ ስንት ሀጃ አለብሽ። እሱን ሁላ እርግፍ አድርገሽ ትተሽ ከኛ ጋር ወደዚህ ወደዛ እየተንገላታሽ ትገኛለሽ እና ስለዚህ ይቅርታ ጠይቅሻለሁ። እና ያው ማለት በቃ ያን ነገር ነው የምታወራኝ ብዬ ስላሰብኩኝ ነው። ሌላ ምንም ልታወራኝ አትችልም። I think የተታረቁ ምናምን ለማለት ይሆናል። እና family ያው እኔ ነባ ማለት በቃ በጣም ደስ የምትል ልጅ ናት። ለስራ ያላት ፍቅር ምናምን ብዙ ነገሩ በቃ ደስ ይላል። እና እኔ እሷ ከጎኔ ምናምን እንድትሆን እፈልጋለሁኝ። አብረን ብንሰራ ምናምን ብንለወጥ ምናምን ደስ ይለኛል። እና የምሬ ነው የምላችሁ። አሁን የትላንትና ቪዲዮ ሶፊ ላይ የተለቀቀውን ሳይ ከፍቶኛል። ማለት ያን ያህል እንደዛ ድብርት ውስጥ ገብታ ምናምን በእኔ ምክንያት እንደዛ መሆኗ የምር ከፍቶኛል፣ በጣም ከልቤ ተሰምቶኛል። ግን ደግሞ ማለት አውርተን ነው ወደዛ ነገር የገባችው። ባናወራ ባልነግራት ምናምን it's okay። ግን እንደዛ አውርተን ምናምን እንትን ስላለች ለዛ ነው ትንሽ የጨከን ያልኩት ማለት ነው። አፉ በሉኝ እናንተም። እና ሶፊ እየመጣች ነው። ሶፊን እየጠበቅናት ነው። ሶፊ ትምጣና እስቲ የምትለኝን እሰማለሁኝ። ገገማ አልሆንም። ጥሩ አይደለም መገገም። የምር ልቤ ተሰምቶታል ማለት ተሰምቶኛል። ሶፊም እንደዛ በእኔ ምክንያት ያን ያህል መጨነቋ ምናምን ከልቤ ተሰምቶኛል። ነባም እንደዛ ደግሞ መጨነቋ እሷም ያን ያህል መከፋቷ ምናምን እሱም ተሰምቶኛል። እኔም ተከፍቼ ነበረ፣ እኔም ከፍቶኝ ነበር፣ እያመመኝም ነበር እና ያ ነገር ስላለ family አትዘኑብኝ፣ እኔ ላይም አፉ በሉኝ ካጠፋሁ ምንም ካልኩኝ። እንግዲህ ያው የሚፈጠረው ነገር ሁሉም ነገር አላህ ስለፈለገው ነውና just እኔ ደግሞ እንደዛ ያን ያህል እንትን ያልኩት በቃ ትምህርት እንዲሆናት እንድትማርበት ነው። ድጋሜ ታርቀን አሁንም ነገም ደግሞ እንደዚህ አይነት ነገር ሀሳብ ተነስቶ ድጋሜ ከምንጣላ just የምር ከኔ ጋር የመሆን ከኔ ጋር የመስራት ምናምን ፍላጎት ካላት just ሀሳቧን አስተካክላ እንኳን ያንን እንደዛ አይነት ማንጸባረቁን ትታ በስትክክል ሀሳቧን አስተካክላ ሀሳቧን ቀይራ እንኳን ብትመጣ ከአሁን በኋላ ላይደገማት ምናምን ትምህርት ይሆናታል ብዬ ነው ማለት ነው። እና ሶፊ ስትደርስ እንግዲህ ያለውን ነገር ሙሉ እናወራለን። ምን ልትለኝ እንደሆነ አብረን እንሰማለን ማለት ነው። እስከዛም ድረስ subscribe እያደረጋችሁ like፣ share እያደረጋችሁ ተከታተሉን። እወዳችኋለሁ። እንግዲህ family ከስንት ቆይታ በኋላ ሶፊ ደርሳለች ማለት ነው። የታለች? Hi ሞዴል ሶፊ ወደ መድረክ ዱብ ዱብ በይ። የምን እንደመሰልሽ ልንገርሽ፣ ዛሬ የባንክ ቤት ሰራተኛ ነው መሰለችው guys፣ ወይም ደግሞ በጣም ትላልቅ real estate ኦች ውስጥ እንደዚህ ማናጀር ምናምን እንደዛ መስለሻል።
ወላሂ
አጋቤት ነው ወደ መድረኩ ሰላም በያቸው።
እሺ፣ አሰላሙ አለይኩም ውድና የተከበራችሁ የአሞ ቤተሰቦች እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቻችን ሁላችሁንም ሰላም ብለናል። ለዚህ ቤት አዲስ ለሆናችሁ የሆናችሁ share፣ subscribe ያደረጋችሁ ቤተሰብ ሆኑት። 100,000 የሚገባበት ቀን ወንድሜ ናፍቆን እኔ በተለይ እኔ እንጃ ለራሴ ራሱ እንደዚህ አልጓጓውም። ለጆና ለሱ ግን ወይኔ በቃ የጆ ለትማ እንቅልፍ 2000 subscribe ሲቀረው እንቅልፍ አጥቼ ነበረ። ለራሴ እንደዚህ እንኳን አልጓጓውም። እና አሁን ደግሞ አሙ ቀርቷል። እሱንም በቅርብ እስከምታስገቡት ደስ ይለኛል።
ሶፊ የምወድልሽ ባህሪ ውስጥ አንዱ ይሄ ነው ማለት ከራስሽ ይልቅ የሰው ነገር ምናምን ያስጨንቅሻል። ይሄንን ነገር ሳላደንቅልሽ አላልፍም። ያው እያየነው ነው ማለት በሌላም ነገር ሳይሆን የራስሽን ሀጃ ብዙ ነገር እያለብሽ ትተሹ ከኛ ጋር መከራ እየበላሽ ነው። እዛ ላይ ወንድሞችሽ አሉ። እነሱን ሁላ በቃ በእኛ ጉዳይ ምክንያት አንቺ ደብሮሽ እነሱንም እያስደበርሽ እንደሆነ ደርሶኛል ማለት ነው። ተደውሎ ተወቅሻለሁ ማለት ነው።
ማን የነገረ?
ተወቅሻለሁ። ምንድነው እኛ መንከባከብ ትታ ልጅቷ ነባ ነው የምትንከባከበው። ተረስተናል።
ሙአመር ነው የደወለልህ
ብቻ ተነግሮኛል ከሰማሁበት ያ ነገር ትንሽ እንትን አለኝና ሶፊ አመሰግናለሁ በጣም።
አላህ ያክብርልኝ። ያው መልካም ስራ ለራስ ነው። አንተ ለሰዎች መልካም ነገር ስታስብ ነው አላህ ደግሞ የሚያመጣልህን ፈተና በሙሉ በዛ የሚክስክና ከምንም በላይ ለሰዎች መልካም ነገር ማሰብ አሪፍ ነው ብዬ ነው የማስበውና
እና ከአንቺ ብዙ ሰዎች ትምህርት ይማራሉ ብዬ አስባለሁ።
ኢንሻአላህ።
ካልተማራችሁ ግን ተማሩ ተማሩ። የምሬን ነው የምላችሁ።
ይማራሉ።
አንድ ነገር በዚህ አጋጣሚ ምንም የምታደርጓት ትንሽም ሆነ ትልቅ መጥፎም ነገር ሆነ መልካም ነገር ዞሮ ወደ ራሳችሁ ይመጣል።
ትክክል ትክክል።
ስለዚህ የትኛውም አጋጣሚ ካገኛችሁ መልካም ነገር ለመስራት ማለት ነው አላህ እድሉን ከሰጣችሁ ያንን ነገር ሳትጠቀሙበት እንዳታልፉ። ምክንያቱም አላህ ለእናንተ አንድ ደረጃ ከፍ ሊያደርጋችሁ ስለፈለገ ነው ያንን እድል የሰጣችሁ። ያንን እድል ሰጥቷችሁ ደግሞ እናንተ ሳትጠቀሙበት ካለፋችሁ እንግዲህ ከባድ ነው አይደለ? እና ሶፊዬ በጣም
ቃልክን አክብረህ ስላገኘው ደስ ብሎኛል። የምትመጣ አልመሰለኝም ነበር፣ የእውነት አልመሰለኝም ነበር ወላሂ።
አዎ ልክ ነሽ። እንዳመረርኩትማ ስልክም እያነሳሁላችሁ አልነበረም
እንዴ። በቃ እኔ በጣም ስልኬን ሁሉ ስበሪው ነው ያለኝ ነበር። ይኸው እንዴት እንደተሰበረ ደግሞ
በቃ screen ማስቀየረው የምሬን ነው።
7,000 ነው ያሉኝ screen ኑን ለማስቀየር።
እንተዋወቃለን። ቆይ እኔና አንቺ ከዚህ በፊት እንተዋወቃለን?
አይ ብሮያለሁ።
አንተዋወቅም። ስለዚህ በቃ
በሱ ምክንያት ነው ቤተሰብ በቃ
ኢንሻአላህ አብሽሪ። እኔ ልቤም ተሰብሮ የለም።
ኧረ አይሰበር አይሰበር የእኔ ወንድም
እናሰራዋለን።
ኢንሻአላህ
ችግር የለውም። ለእኔ ብለሽ ብዙ ነገር እየሆንሽ ነው። ይህንን ስልክ ብቻ ከዛም በላይ ብዙ ነገር እንትን እንዳልሽ already አውቄያለሁኝ ማለት ነው። ዛሬ እንግዲህ ያው እንዳዘዝሽኝ ነው by the way አዘዝሽኝ፣ ቀድሜሽ ነው የደረስኩት። ከዛ ቤተሰቦቼን ሰላም እያልክ ጠብቅ ብለሽኛል። ይኸው ቤተሰቦቼን ሰላም ብዬ ጨርሼ የሆነ ሚስጥር ነግሬያቸው አውርተን ምናምን ነው እንትን ያልኩትና እሱን አልነግራቸው።
ሚስጥር ምን አይነት ሚስጥር? ኧረ ይነገረኛል።
ቪዲዮ ሲለቀቅ ታየዋለሽ።
ኧረ እኔ ጓጓለሁ።
ከእነሱ ጋር ቪዲዮ ሲለቀቅ ታያለሽ።
አዎ።
እና ሶፊቾ I think እዚህ የጠራሽኝ ምክንያት ያው ማለት መገመት አያቅተኝም። Just ስለኔና ስለነባ ልታወሪ ነው ብዬ ነው የማስበው። ምንድን ነው? ምን ደህና ናት?
አንተ ያለህ እንዴት ደህና ትሆን ልጅ? እንደዚህ ጨጓራዋን እየላትክ ባዶ ሰውነቷን እየሄደች ነው። በቃ ከሳች፣ ምግብ አትበላም። ወይኔ ግን ቤተሰብ ወላሂ ፍቅር እኮ ከባድ ነው።
ኧረ ተይ ፍቅር አይደለም ተይ።
ወላሂ ነው
ከሚስጥር ነው እንደዛ
የምር ወላሂ ፍቅር ከባድ ነው። በምንም ነገር ይሁን በምንም ነገር ፍቅር ከባድ ነው ማለት ከምንም በላይ በቃ አላህ በምትወዷቸው ሰዎች አይፈትናችሁ። በቃ ማንኛችሁም ሰዎች ሀገር ውስጥም ሀገር ውጭም ያላችሁ ሴትም ሆነ ወንድ ማለት ነው። በቃ አላህ በምትወዷችሁ ሰዎች እንዳይፈትናችሁ በቃ ዱዓ አድርጉ። በጣም ከባድ ነው። እዚህ ላይ comment ላይ መጥተው ለሚያወሩ ምናምን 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 ቀላል ነው የሚመስላቸው። Maybe የሚረዳችሁ በቃ በሰዓቱ የእናንተ አይነት ችግር እያሳለፈ ያለ ሰው፣ ህመሙን የሚያውቀው ሰው ብቻ ነበረ የሚያውቀው ሰው ነው የሚረዳችሁ። እኔ በፊት ምናምን አረብ ሀገር ባለው ሰዓት አንዳንድ ጓደኞቼ ምናምን እንደዚህ በፎቶአቸው ብቻ አፍቅረው ምናምን እንደዚህ ፍቅር ያዘን ምናምን ብለው ሲያለቅሱ እውነት አይመስለኝም ነበር ወላሂ ማለት ነው። ለምንድን ነው ለማታውቁት ወንዶች እንደዚህ የምትሆኑ ምናምን ብዬ እኔም ብሎ መካሪ ያው ስመክራቸው ምናምን ነበርና ግን አሁን ላይ ተመልሼ በቃ አይ ከባድ ነው እና አንተ ስለማይገባህ ነው። አይ
ሶፊቾ እኔ አውቃለሁ ማለት እኔ እኮ እረዳለሁ። አይ ነው ያሳለፍኩበት ነገር ነው። በጣም ስቃይ ነው። ሲቀጥል ያ የፍቅር ስቃይ ደግሞ ማለት የሆነ ነገር አሁን ቶሎ እንትን የሚል አይደለም። ወላ በጣም ረዥም ጊዜ ሁላ ውስጥሽ ሊቀር ምናምን የሚችል አይነት ነገር ነውና ያ ነገሩ ትንሽ ያከብደዋል። ገባሽ? ማለት ሳልረዳ ምናምን ቀርቼ ምናምን ሳይሆን እኔም ደግሞ እንዲረዱኝ ስለምፈልግ ነው። ከባድ ነው፣ ዝም ብሎ ቀላል ነገር ስላልሆነ ነውና ብቻ አላህ ሁሉንም ነገር ይፍታው። እንግዲህ ነባ ማለት በጣም የምሬ ነው። በጣም ነው ደስ የምትለኝ እኮ፣ በጣም በቃ አሳቢ ናት፣ ቀለል ያለች።
እሺ ደስ ካለች ለምንድን ነው የማትረዳት? እኔ በነገራችን ላይ ዛሬ ከዚህ ቦታ ላይ እንድንገናኝ ጭቅጭቅ አድርጌ ከ100 በላይ በቃ ከ100 በላይ ጊዜ ደውዬልህ ጨቅጭቄህ ነው በስንት መከራ ያገኘሁና ዛሬ በቃ ማለት በእኔም በ audience ኦቹን ፊት ቃል እንድትገባልኝ እፈልጋለሁ።
ልግባልሽ?
ቃል የምትገባልኝ በቃ የሆነ ነገር ጠይቅሃለሁ፣ ያንን ነገር እንድትቀበለኝ። እሺ አንተ ቆንጅዬ ናት፣ የዋህ ናት፣ ስነ ምግባሯ በጣም ምስኪን ናት፣ መልኳ ቆንጅዬ ናት፣ ጸባዩዋ በጣም አሪፍ ነው፣ ሰው ጋር ተግባቢ ናት፣ ለሰው ተንኮል አታስብም፣ አሪፍ ነች ብለሃል። እና ታዲያ እንደዚህ ከሆንክ ለምንድን ነው የማትረዳት? ለምን እንዴ አብራችሁ ስትታዩ እኮ የምር በጣም ነው የምታምሩት እኮ። በጣም ደግሞ ማለት ከሚወድ ሰው የበለጠ ማለት ነው የሚወድህን ሰው ብትመርጥ ይሻላል። አንተ ከምትወደው ሰው የበለጠ የሚወድህን ሰው ብትመርጥ ነው የሚሻለው። ምክንያቱም ያን ነው እስከ ዘላለም አብሮህ ሊቀጥል የሚችለው እንጂ አንተን የሚያገላምጥ፣ የሚያጨማልቅ፣ የሚሰድብ ሰው ምናምን ምናምን ለአንተ አስፈላጊ አይደለም ብዬ ነው የማስበው። የሚያስፈልግህ በቃ ለአንተ የሚያስብልክ፣ ለአንተ መልካም ነገራቶችን የሚያስብልህ ሰው ነው ለአንተ የሚያስፈልግህ እንጂ አንተ ግን አፍቅረክ ወደክ ያንን ሰው እየተንከባከብከው የማያመሰግን ከሆነ፣ ያንተ ክብር የማይገባው ከሆነ፣ ያንተ የምታደርግለትን ነገር በሙሉ በመጥፎ የሚወስደው ሰው ከሆነ አንተ ምንድን ነው የሚያደርግልክ?
እሱ እኮ ልክ ነሽ ሶፊቾ፣ ማለት ልክ ነው የተናገርሽው ነገር ምናምን፣ ግን አንዳንድ ጊዜ እንዴት መሰለሽ አእምሯችንና ልባችን ሳይናበብ ይቀራል። ገባሽ? አንዳንዴ ይስማማሉ፣ አንዳንዴ ደግሞ እርስ በርስ አይስማሙም። አእምሮሽና ልብሽ አንድ አንድ ከሆነ አሁን ለምሳሌ አእምሮዬ ምን ያስባል መሰለሽ? በቃ የምትይው በቃ እቺን የመሰለች ልጅማ አታምልጠኝም፣ አብረን ብንሆን እናድጋለን፣ እናምራለን ምናምን አሁን ያልሽ የለም እንደዛ ይላል። አንዳንዴ ደግሞ ልብሽ ደግሞ ምን ይላል መሰለሽ? የሆነ በቃ ድፍረት አይኖረውም። ያ ከዚህ በፊት ተጎድቶ የነበረው ነገር ይመጣበታል። ብቻ ብዙ ነገር እና እንደዚህ እንደዚህ አይነት ነገሮች ናቸው ትንሽ እየረበሹኝ ምናምን ያሉት። እና አእምሮሽና ልብሽ ሳይናበብ ሲቀር ችግር ነው። ገባሽ? ልብሽ አንዴ ከተጎዳች ትፈራለች። አሁን confidence ይኖርሻል አንቺ አሁን የሆነ ነገር ለመጀመር ምናምን፣ ለምሳሌ ልውሰድልሽ፣ አሁን ሰሞኑን ምናምን ብር ተሰርቆብሻል አይደለ? Just አምነሽው ያስጠጋሽው ሰው ነው አይደለ የካደሽ አይደለ? ስለዚህ already እኮ ተካድሽ፣ ካደችሽ አይደለ?
አሁን ለምሳሌ አዲስ የምትተዋወቂው ሰው እንደዚህ እንትን የሚልሽን ሰው ወዲያው ደፍረሽ password ሽንም ATM ሽንም ኮተትሽን ሁልሽን በቃ ክፍት ክፍት ታደርጊያለሽ? አታደርጊም አይደለ? ለምን? ያ ነገር ይደገምብኛል ብለሽ ስለምትፈሪ ነው አይደለ?
ማለት
እኔ አስጨርሽኝ። ያ ነገር ይደገምብኛል ብለሽ ስለምትፈሪ ትጠነቀቂያለሽ አይደለ? ብትፈልጊ እንኳን አታደርጊም። ማለት አዲስ ሰው መጣ፣ it's okay፣ በቃ ደስ ትላለች ምናምን፣ ስለዚህ everything በቃ እኔ ግን የማውቀውን ነገር ሁሉ ላሳውቃት፣ ሚስጥሬን ሁሉ ልንገራት ብለሽ የጓደኛሽ ጋር ብትፈልጊ መናገር ማሳወቅ እንኳን ብትፈልጊ ትፈሪያለሽ። ለምን? ከዚህ በፊት ያጋጠመሽ ነገር እንድትፈሪ ያደርግሻል። ይሄ ነው በቃ እኔ ጋር ያለው ነገር። ይሄንን ነገር ተረዱ፣ በቃ ተረዱኝ። ሶፊ፣ የምሬን ነው የምልሽ። ፈራለሁኝ፣ በቃ ፍራቻ አለብኝ፣ confidence የለኝም። ገባሽ?
እኔ ደግሞ ታውቃለህ አሁን ላይ ያው በእርግጥ እንደ ድሮ ላልሆን እችላለሁ። ማለት ከአንድ የማይሉት በሁለት ጓደኞቼ፣ ማለት አንደኛዋ በጣም እርቧት ቸግሯት ምናምን ነው አይደል? የምታውቁት ነው እናንተም ስለነበራችሁ ያስጠጋዋት። አንደኛዋ ደግሞ በጣም just friend ኤ፣ በጣም ከማንም በላይ የምሳሳላት የምወዳት ጓደኛዬ ነበረች። ግን በቃ በእነሱ በተደጋጋሚ የሆነ ነገር ሲደርስብኝ በማመኔ ያልኩትን ስራ ራሱ በቃ አቁሜያለሁ። ማለት ወደፊት ልሰራ የነበረውን ስራ ቅመሞች የሚለውን ቻናሌን ማሟላው እቃ ነበረ። ያው አቁሜያለሁ። ኢንሻአላህ ወደፊት ሰርቼ ጠንካራ ሆኜ ሰርቼ አሟልቼ የምቀጥለው ይሆናል። አስተማሪ ነገር ስለሆነ በዛ የሚ post በት እና ግን እኔ ተደጋግሞብኛል። አንተ ደግሞ አንዴ ብቻ ነው፣ ገባ?
ይለያያል። ይደገምብኝ ነው። ኧረ ተይ።
ስለዚህ አሁን በቃ እኔ ነገ በቃ ማለት አሁን እነዋጋ ምናምን ነገር አውርተን ለነገ ተቀጣጥረናል። ነገ ምናምን በቃ ችግር የለም አብሽሪ፣ ጠንካራ ሴት ሁኚ ምናምን ምናምን ብዬ መክሬያታለሁ። ነገ አስታርቃችኋለሁ፣ ትታረቃላችሁ፣ አብራችሁ ትቀጥላላችሁ።
ለቤተሰብም ነግሬያቸዋለሁ። ሶፊ ምን አልኳቸው መሰለሽ? ሳትመጪ በፊት ማለት ነው፣ ሚስጥር ያልኩሽን ልንገርሽ። አት ሶፊ የምትመጣበት ምክንያት I think መረዳት አያቅተኝም፣ ያው ጉዳዩን ስለማውቀው። ባለፈውም ደግሞ ነባ ሄዳለሁ ምናምን ብላ ከቤት ወጥታ ምናምን በግድ ነው የመለሰችላት ቃል ምናምን ስለገባሽላት I think ስለዛ ነው ልታወራኝ የምትመጣው።
አዎ ወላሂ በጣም አልቅሳብኝ በቃ ማለት ስንት ነገር አድርጌ ነው ቃል ያስገባል ልትሄድ ምናምን፣ ካሁን በኋላ በቃ መኖርም አልፈልግም መስራትም አልፈልግም ብዙ ነገር ነው ያለችው። እና እኔ ደግሞ ሴት እንደመሆኔ መጠን በቃ መረዳት አለብኝ። ገባህ? ምናልባት አንተ ወንድ ስለሆንክ ትንሽ ጨከን ልትል ትችላለህ። እኔ ደግሞ ሴት ነኝ። ምንም በቃ እሷ እንደዛ እየሆነች እያየው ዝም ማለት አልችልም። እና በቃ አሁን በአላህ በአላህ አንተ ሙስሊም ነክ፣ ነገ ያው እሷ ጋር አውርተናል፣ ተቀጣጥረናል እና የሆነ ቦታ እንደዛሬው እንደዚህ እንገናኛለን። በቃ ሀላስ ይቅርታ ማለት ተረድተሃት አብራችሁ ቪዲዮአችሁን ስሩ። ኢንሻአላህ አላህ ደግሞ ሲለው በሐላል።
አሁን እሷ ምንድን ነው ያወራሻት ማለት?
በቃ አስታርቅሻለሁ፣ ምንም እንዳታስቢ፣ ምግብሽን ብይ፣ ምግብሽን ብይ፣ ተረጋጊ።
ምናምን አላልሻትም?
ደግሞ ምግብ እየበላች አይደለም። ከቀን ወደ ቀን እየቀነሰች ልጅቷ እየቀጨጨች ነው እየመጣች ያለችው።
አበላታለሁ፣ ችግር
ወላሂ አንተ እየቀለድክ አይደለም። Seriously።
እያየሁኝ።
እና ይህ ሁሉ ፈተና እያሳለፈች ያለችው maybe በአንተ የተነሳ ነው። ተረዳት።
ልክ ነው ያልሽው። ተመልካቾችም አውርቻቸዋለሁ። እኔም ጸጽቶኛል ብያታለሁ። ማለት የምር ሀቂቃ ጸጽቶኛል ማለት እንደዚህ። በነገራችን ላይ ማለት ጫን ያልኩት ለምን መሰለሽ?
እና ትታረቃለች?
አዎ በይ።
ወላሂ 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 የምር አንተ prank ነው መስለኝ።
አይ የምሬን ነው ስልሽ የምር ከፍቶኛል። እንደዛ በመሆኗ ምናምን ከፍቶኛል። አንቺ እንደዛ በማስጨነቅ ምናምን ከፍቶኛል። ደስ ደስ እያለኝ አይደል ስትደውሉ ምናምን አላነሳው እየፈለግኩኝ ግን ቆይ ትንሽ ትማርበት ብዬ ነው። ማለት ይሄን ያህል እንትን ካለ next ከዚህ በፊት አንድ ጥፋት አጥፍተናል፣ እሱን አርመናል። ድጋሜ ይሄ ሁለተኛ ጥፋት ነው። ይሄን ስናርም ግን ለሶስተኛ ጥፋት እንዳያዳርገን አድርገን ትምህርት እንዲሆናት ብዬ ነው ትንሽ ጨከን ያደረኩት ማለት ነው። ብትሄዱላ ያኔ ዝም ነበር ምለው፣ ትሄድ በቃ ምናምን ብዬ ማለት ነው። ግን ፈልጌ ሳይሆን ሳልፈልግ ከዛ በኋላ እንደምንም ብዬ ሄጄ ይቅርታ ምናምን ጠይቃታለሁ ብዬ ነበረ። አንቺ ግን ደስ የሚለው ነገር እንዳትሄድ አድርገሽ የምችልውን ነገር አድርገሽ አስቀርተሻታል ማለት ነው። ችግር የለውም። በእኔ በኩል ያለው ከውስጤ አፉላታለሁ። ግን ድጋሚ እንደዚህ አይነት ነገር ተነስቶ እንድንኮራረፍ ሌላ ሰው ገብቶ እንዲጨነቅ በእኛ ምክንያት ተመልካች እንዲጨነቅ ግን አልፈልግም። ዛሬ ማታ በደንብ ንገሪያት፣ ያለውን ነገር አስተካኪ፣ አንቺም ተረጋጊ ምናምን ብለሽ በደንብ መክረሽ አምጫት። እንታረቃለን። ወላሂ ችግር የለውም። አዎ ቃል ገብቻለሁ። ቃል ገብቻለሁ።
አንተን አላምንክም። አንተን እንዲህ prank ላይ
ቃል ገብቻለሁ። ይዘሻት ነይ፣ ችግር የለውም። እንታረቃለን።
ወላሂ
ወላሂ። እና ግን በዚህ አጋጣሚ በጣም ነው የማመሰግንሽ አንቺን።
እኔ ታርቃችሁ ሳይ ነው በቃ። ከዛ ኡፍ አልሐምዱሊላህ የምተኛው እንቅልፍ ራሱ እኔ እንቅልፍ ከማጣቴ የተነሳ ሰሞኑን በእነሱ የተነሳ አይኔን እያቃጠለኝ ነው ወላሂ። በቃ ቪዲዮ ራሱ በደንብ መስራት አልቻልኩም። ፊቴን ካያችሁት ያስታውቃል። እንቅልፍ ማጣት ስጨናነቅ አልችልም እና ደስ ብሎኛል እውነት በጣም አመሰግናለሁ። የኔ ሰው አክባሪ፣ የኔ መልካም ወንድም፣ ሁሌም እንደዚህ ቅኑ ሰው ሁን። እንደገና ደግሞ በቃ አብራችሁ ስትታዩ የሆነ ቢራቢሮች ደስ የምትሉ ነገር ናችሁና ኢንሻአላህ በማለት በ audience ኦችም ያው እንደወደዳችኋቸው ምንም አልጠራጠርም። ከወደዳችኋቸው comment ላይ እዚህ comment ላይ ወደናችኋል፣ በቃ አብሮ ይቀጥሉ፣ እንደዚህ አጠናክሯቸው እያላችሁ መልካም አስተያየታችሁን ጻፉላችሁ።
እንግዲህ ቤተሰቦቼ የዛሬ ቪዲዮአችን እንደዚህ በዚህ መልኩ እዚህ ጋር ደርሷል ማለት ነው። ሶፊም ያው ለኔ ብላ ወደዚህ ወደዛ ወደዚህ በጣም የተንገላታች እንግዲህ መጨረሻ ደስ ብሎሻል አይደለ?
በጣም
እንትና ልፋቷ ምናምን ፍሬ አግኝተዋል ማለት ነው። እንግዲህ ነገ ደስ በሚል ቪዲዮ በሶፊቾ ቤት ደስ በሚል ቪዲዮ እንድትጠብቁን እላቸዋለሁ። ምክንያቱም በቃ እንደ ይቅርታ ይቅርታን የሚያክል ነገር የለም። ሰው ሲታረቅ በጣም ነው ደስ የሚለው። እናንተም ከፍቷችሁ ስለነበረ ስንታረቅ ደግሞ በጣም ደስ ይላችኋል ብዬ አስባለሁኝ። ከአሁን በኋላ አላስከፋትም፣ ሶፊንም አላስከፋትም። እንግዲህ ነገ በአዲስ ቪዲዮ ሶፊ ጋር ጠብቁላችኋለሁ። ለዛሬ ይሄን ይመስላል። ግን ቆይ ቆይ guys፣ ትላንትና ቪዲዮን ሳይ ነበርና coffee ቤት ምናምን ነው ያልሽው። Coffee ቤት ጠርቼው ነው ያልሽው። የታል coffee? የታል
ነበረ?
አሁን ትጋብዥኛለሽ?
እጋብዝሃለሁ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።